ሙስናና ብልሹ አሰራሮች በመንግስትና በሕዝብ ሀብት የሚፈጸሙ ወንጀሎች መሆናቸውን ህብረተሰቡ በመገንዘብ ከራስ ጀምሮ በቁርጠኝነት ሊታገላቸው እንደሚገባ ተጠቆመ። የሆሳዕና ከተማ አስተዳደር ፋይናንስ ጽሕፈት ቤት በመንግስትና በሕዝብ ሀብት የሚፈጸሙ ብልሹ አሰራሮችን አስቀድሞ ለመከላከል ለጽሕፈት ቤቱ ሰራተኞች የግንዛቤ ማስጨበጫ የውይይት መድረክ አካሂዷል። ቱናሞ ዮሐንስ።
የሆሳዕና ከተማ አስተዳደር ፋይናንስ ጽሕፈት ቤት ኃላፊ ወይዘሮ ገነት ሰለሞን እንደገለጹት፣ ሙስናና ብልሹ አሰራሮችን በመንግስትና በሕዝብ ሀብት ላይ የሚፈጸሙ ወንጀሎች በመሆናቸው ህብረተሰቡ ይህን በመገንዘብ ከራስ ጀምሮ በቁርጠኝነት ሊታገላቸው እንደሚገባ ጠቁመዋል። ወይዘሮ ገነት አክለው እንደገለጹት፣ ሙስናና ብልሹ አሰራሮችን ለማስቆም ከራስ ጀምሮ ውሳኔ የሚጠይቅ በመሆኑ ጉዳዩን ውጫዊ ከማድረግ ይልቅ ሁሉም ዜጋ ለጉዳዩ የባለቤትነት ስሜት ተሰምቶት በጸረ ሙስና ትግሉ ተሳትፎን በማሳደግ በየደረጃው የሚገኙ ህብረተሰብ ክፍሎችና የሚመለከታቸው የመንግስት ተቋማት የተደራጀ የሙስና ትግል በማድረግ የበኩላቸውን ድርሻ መወጣት እንደሚገባቸው አሳስበዋል። ወይዘሮ ገነት አክለው እንደተናገሩት፣ በተለይም የፕሮጀክቶች ጨረታ አፈጻጸም፣ ፕሮጀክቶች ተገንብተው ከክፍያ በፊት በ physical እይታ እንዲሁም ለፕሮጀክቶቹ በየዙሩ በሚከፈለው ክፍያ አፈጻጸምና በሌሎችም የሚስተዋሉ ብልሹ አሰራሮች ዙሪያ ለሙስና ይበልጥ ተጋላጭ መሆኑን በመገንዘብ የሚመለከታቸው ባለድርሻ አካላት የፋይናንስ ደንብና መመሪያ መሰረት ያደረገ ሁለንተናዊ ተግባራትን ማከናወን እንደሚገባቸው አስገንዝበዋል። የከተማው ፋይናንስ ጽሕፈት ቤት የስነ ምግባርና ጸረ ሙስና ኦፊሰር አቶ አበራ ዋንጮሶ በበኩላቸው፣ በመሰረተ ልማት ግንባታ ፕሮጀክቶች የሚስተዋሉ ብልሹ አሰራሮችና የሙስና አመላካች ሁኔታዎች ለጽሕፈት ቤቱ ፕሮጀክቶች ግዢ አስተዳደር በተሰጠው ኃላፊነት መሰረት ለሙስና ተጋላጭ የሆነ አመላካች ሁኔታዎችና በጀትን ከብልሹ አሰራር በጸዳ መልኩ በ action plan ከመምራት አንጻር በሚሉ ውይይቶች አጀንዳዎች ዙሪያ የጽሕፈት ቤቱ ሰራተኞች ከብልሹ አሰራሮች አስቀድመው በመከላከል ውጤታማ ለማድረግ ከራስ ጀምሮ ሙስናን የመከላከል ስራ በትኩረት ሊሰራ እንደሚገባ ገልጸዋል። ከአንዳንድ ተሳታፊዎች የተሰጡ አስተያየቶች ከብልሹ አሰራር በጸዳ መልኩ ሁለንተናዊ ተግባራትን ለማከናወን የሚያስችል ግንዛቤ ማስጨበጫ ውይይት መድረክ መሆኑን ተናግረዋል ሲል የሆሳዕና ከተማ ኮሚኒኬሽን ዘግቧል።